አቤት እሺ የሚል ጠፋ። በቤተ መንግስቱም እሺ የሚል የለም፣ በቤተ ክህነቱም እሺ የሚል የለም። ለሀገር የማይመቹ፣ ለትውልድ ረፍት የማይሰጡ ነገስታት ይሾማሉ።
ስምዖን ዞር በል ይከፈት በሮ ይብቃ ሲምረኝ ማንጎራጎሩ።
እግዚአብሔር የረሳው መሰለው። ከእግዚአብሔር ድምፅ ይልቅ የሚስቱን ድምፅ መስማት ጀመረ። ክርስቲያኖች፣ ከእግዚአብሔር ድምፅ ይልቅ የፍጡር ድምፅ መስማት ስንጀምር ብዙ ነገሮቻችንን አጥተናል። ቀን የሰራኸው ሀብት ይሁን፣ ሌሊት የሰራኸው ዘር ይሁን ይባላል። ጊዜ ጉዳይ ነው እንጂ በሌላ በረት ያሉ ሁሉ ይመጣሉ። እረኛው አንድ ኢየሱስ ክርስቶስ ነው። አገር ያጠፋነው፣ መቅደስ ያቆሸሽነው የሰው ፈቃድ ላይ ስንንጠለጠል ነው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝም ደጅ ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክል ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኮሰኝም፣ ያጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ ያበቃኝ እርሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ እንቅልፌን ባርኮ ለሰጠኝ ጌታ በዓለም ሐሳብ ሳልንገላታ የዕለት ምግቤንም ላለሳኝ ፍጹም ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? አሳዳጆቼ እስካሁን አለው ባንተ ጸንቼ። እስኪ እጃችሁ ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ማለፌ ሲቀር ሕይወት ስመላ ሲያልፍ ከላይ የሞቴ ጥላ ለምን አዘኑ ሰዱቃውያኑ ስለ ከፋቸው ላይቀር ማዳኑ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። በባህሩ ዳር ሕመሜን ትቼ አልጋዬን ባዝል ድኜ በርትቼ ፊታቸው ባዘን ለምን ጠቆረ? ሁሉን ቻይ ጌታ ስለከበረ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም እስካሁን አለው ባንተ ጸንቼ። ስምዖን ዞር በል ይከፈት በሩ ይብቃ ሲምረኝ ማንጎራጎሩ ኃጢአቴን ፈቅዶ ምን ተጎዳ በእንባዬ ባጥበው። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ።
በእግዚአብሔር ዙፋን በተቀደሰው አውደ ምሕረት በሥላሴ መቅደስ የተገኛችሁ ኦርቶዶክሳውያን ምእመናንና ምእመናት ሁላችሁ እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አደራችሁ?
እንደምን ሰነበታችሁ? እንኳን ሁላችንንም በጤና በምሕረት ጠብቆ አደረሰን አደረሳችሁ። በደንብ አድርጋችሁ አመስግኑት። መልካም ፈቃድ ከኔ ጋር ልንቆይ የምንችለው ከ15 እስከ 20 ባለው ደቂቃ ውስጥ ነው፣ በትምህርቱ ማለቴ ነው። እግዚአብሔር መንፈስ ቅዱስ ሁላችንንም ያስተምረን። ታላቁ አባት ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲያስተምር በምዕራፍ 6 ቁጥር 14 ላይ እንዲህ ይላል። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ እየባረኩ እባርክሃለሁ፣ እያበዛሁም አበዛሃለሁ። በዚህ የትምህርት ሐሳብ የዛሬውን በዓል ጠቅለል አድርገን ባጭሩ እንመለከታለን። እግዚአብሔር ለአብርሃም እንደሰጠው ተስፋ ይላል። እውነት ነው። እግዚአብሔር ተስፋ ለቆረጡ ሰዎች ተስፋቸው፣ ሕይወት ለጎበጠባቸው መቅናታቸው፣ ታሪክ የተበላሸባቸው ታሪክ የሚያስተካክልላቸው አምላክ ነው። ሰው ሰው ላይ ቢደገፍ ይከዳዋል። ሰው ሀብት ላይ ቢደገፍ ሀብቱ ይጥለዋል። ሰው ስልጣኑ ላይ ቢደገፍ ስልጣኑ በጊዜ በሁኔታ በአጋጣሚ ይጠፋል፣ ያልፋል። የማይደገፉ ቢደገፉበት የማይከዳ፣ ተስፋ ቢያደርጉበት የታመነ፣ የጉድለታችን ሙላት፣ የቤታችን ረፍት፣ የእያንዳንዳችን የልቦና ጥያቄ መልስ እግዚአብሔር ነውና እግዚአብሔር ለአብርሃም እንደሰጠው ተስፋ መጠን እየባረኩ እባርክሃለሁ፣ እያበዛሁ አበዛሃለሁ አለው። ክብር ይግባውና ዛሬ ሁላችሁም እንደምታውቁት የዕለቱ ታሪክ በአብርሃምና በእግዚአብሔር መካከል ያለው መንፈሳዊ ኃይልና ግንኙነት የሚገለጥበት የሚሰበክበት ዕለት ነው። የእግዚአብሔር ምሕረት፣ የአብርሃም በጎነት የተገለጠበት፣ የእግዚአብሔር ምሕረት፣ የአብርሃም እምነት የታየበት፣ ትዕግስቱም የተገለጠበት፣ በተለይም አርከ እግዚአብሔር፣ የእግዚአብሔር ወዳጅ፣ የእግዚአብሔር አገልጋይ፣ የእግዚአብሔር ታማኝ ተብሎ የተጠራበት ዛሬ ድንቅ የበረከት ዕለት ነው። የእግዚአብሔር ልጆች፣ ሁላችሁም እንደምታውቁት አብርሃም ያለ እንግዳ የማይበላ የማይጠጣ ሰው ነበር። በነገራችን ላይ አብርሃም በመጽሐፍ ቅዱስ ታሪክ ውስጥ የመጀመሪያው ፓትርያርክ ርዕሰ አበው ተብሎ ይጠራል። አብርሃም የሐዲስ ኪዳን በተለይ ለእስራኤላውያን ሁለት ሰዎች ሲጠሩ እስራኤላውያን ደስ ይላቸዋል። አንደኛው አብርሃም አባታቸው፣ ሁለተኛው ዳዊት ንጉሳቸው ነው። አብርሃም አበ ብዙሃን የብዙዎች አባት ይባላል። ዳዊት የነገስታት መጀመሪያ ይባላል። ከዳዊት በፊት ንጉስ አልነበረም ቢሉ ነበር። ከዳዊት በፊት የነበረው ንጉስ ሳኦል ነው። የሳኦል ንግስና የይነቅሽ መንግስት ያለ እግዚአብሔር ፈቃድ የሆነ መንግስት ነው። አንዳንድ ጊዜ ዓለማችን ሁለት አይነት መንግስታትን ታሳልፋለች። በእግዚአብሔር ፈቃድ የሚነግሱ፣ የእግዚአብሔርን ሐሳብ የሚያከናውኑ ነገስታት፣ በጎዎች፣ ምሕረት የሚያመጡ፣ ለሕዝብ የሚራሩ፣ አብያተ ጣዖታት የሚዘጉ፣ አብያተ መቅደሶችን የሚከፍቱ ደጋግ ነገስታት በቤተ ክርስቲያንና በሀገሪቱ የኢትዮጵያም ታሪክ ላይ ይነሳሉ። በዚያው ልክ ደግሞ ለሀገር የማይመቹ፣ ለትውልድ ረፍት የማይሰጡ ነገስታት ይሾማሉ። ሁለቱም እግዚአብሔር ዓላማ አለው። ሰው መልካም ሲሆን መልካም ንጉሥ ያነግስና ምድሪቱን በበረከት ይሞላል። ሰው ክፉ ሲሆን በእንተ እከየ ሕዝቡ፣ ስለ ሕዝቡ ክፋት ደግሞ አስጨናቂ ንጉሥ ይሰጥና በመከራ ውስጥ እንዲሆኑ ያደርጋቸዋል። ስለዚህ ከአብርሃም በፊት ከዳዊት በፊት የነበረው ንጉሥ ሳኦል ይባላል። ሳኦል እብድ ነው፣ ለሕዝቡ የማይመች፣ የእግዚአብሔርን ሐሳብና ፈቃድ የማይፈጽም ንጉሥ ነው። እግዚአብሔር ደግ ስለሆነ ሳኦልን አስወገደና ዳዊትን ተካ። ዳዊት በሐዲስ ኪዳን ትምህርት ይሁን በብሉይ ኪዳን ትምህርት ዳዊት እግዚአብሔር የወደደው፣ እግዚአብሔር ያከበረው፣ እግዚአብሔር ራሱ ሲናገር እንዲህ አለ፣ እንደ እሴይ የእሴይ ልጅ ዳዊትን አገኘው፣ በከመ ልብየ፣ እንደ ልቤ ያለ የእሴይ ልጅ ዳዊትን አገኘው ብሎ የዳዊትን ንግስና፣ የዳዊትን ቅድስና፣ የዳዊትን በጎነት፣ የዳዊትን ምሕረት ተመለከተ። ሁለተኛው አብርሃም ነው። አብርሃም ልቡ ቅን፣ በእግዚአብሔር የታመነ፣ ለእግዚአብሔር የታዘዘ፣ ገና በውርዝውና ዕድሜው ከእናት ከአባቱ ኦሪት ዘፍጥረት ምዕራፍ 11ን ስንመለከት ትውልድ አገሩን፣ ቤተሰቡን፣ እናቱን፣ አባቱን፣ ወገኖቹን ጥሎ ወደ እግዚአብሔር የወጣ አምላኩን የፈለገ ሰው ነው። ጣዖትን የሻረ እግዚአብሔርን የፈለገ ደግ ሰው ነው። ለዚህ ነው አብርሃምን ሊቃውንቱ ሌሊት ሲያመሰግኑት እንዲህ አሉ፣ ወፅአ እምድረ ካራን ወቦአ ብሔረ ከነዓን። ከሀገሩ ከካራን ወጣ፣ ወደ ከነዓን ገባ። ከካራን እንዲወጣ ያደረገው እግዚአብሔር ነው። ምክንያቱም የማይመለከውን ማምለክ፣ ለማይሰገድለት መስገድ ስለማይፈልግ ከአምላኩ ጋር በመንፈሳዊ ጥበብና እውቀት እግዚአብሔርን ፈለገው። ክርስቲያኖች፣ መጽሐፍ እንዲህ ይላል፣ መዝሙረ ዳዊት መዝሙር 103 ቁጥር 4 ላይ እግዚአብሔርን ፈልጉ ፊቱንም ታያላችሁ ይላል። እሱ ብቻ አይደለም፣ ዘወትር ፈልጉት ይላል። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። ማንን የሚፈልግ? እስኪ ሁላችሁም እግዚአብሔርን በሉ። ማርያምን አይሰማም። የሚፈልግ ልብ ደስ ይበለው። ሰው እግዚአብሔርን የሚፈልግ ከሆነ የፈለገውን ያገኛል። እግዚአብሔር በነገራችን ላይ ቢፈልጉት ቢለምኑት የሚገኝ፣ የሚገለጥ፣ የሚሰጥ አምላክ እንጂ ባይፈልጉት ባይለምኑት የሚረሳ የሚተው አምላክም አይደለም። ኃጢአተኞችንም ጻድቃንንም እግዚአብሔር በፍቅር እጁ ተሸክሟቸዋል። በምን እጁ አልኳችሁ? ድገሙት አንዴ። በፍቅር እጁ ተሸክሟቸዋል። ክፉዎችም በጎዎችም፣ ጻድቃንም ኃጥአንም በጣም በውስጣቸው ሕሊናቸው የቆሸሸ፣ አእምሯቸው የደነዘዘ፣ ለእግዚአብሔርና ለፍቅሩ ለበጎነቱና ለምሕረቱ የማይመቹ ሰዎችን እግዚአብሔር በመሃል እጁ ይዟል። ክብር ለእሱ ይሁን ለአምላካችን። ለዚህ ነው ታላቁ ሊቅ ቅዱስ ሕርያቆስ እንዲህ አለ፣ ኩሉ እኁዝ ውስተ እዴሁ አኃዜ ዓለም በእራኁ። ዓለምን በመሃል እጁ የያዘ ነው ማን? ኧረ ድገሙት። ይገርመኛል። ደጎቹ የዋሃኑ ንጹሐኑ ቅዱሳኑ በእግዚአብሔር እጅ ላይ አሉ። ክፉዎቹም በእግዚአብሔር እጅ ላይ አሉ። እያየ ዝም ይላል። ለምን? ርሑቀ መዓት ወብዙኃ ምሕረት ወጻድቅ፣ መዓቱ የራቀ ምሕረቱ የበዛ ደግ እንደ እግዚአብሔር ያለ ማን አለ? ክብር ለሱ ለአምላካችን። እንዲህ አይነት የፍቅር አባት ነው እግዚአብሔር። ክርስቲያኖች፣ ልብሳችን እርቃቻችንን እንደሸፈነው ክብር ይግባው እግዚአብሔር በምሕረቱ በይቅርታው ሁላችንን ሸፍኖ አቁሞናል። ክብር ለሱ ለአምላካችን። የሱ ፍቅር፣ የሱ ምሕረት፣ የሱ ቸርነት፣ የሱ ይቅርታ ባይኖር ኖሮ እኔም ቆሜ መናገር እናንተም ቆማችሁ ማድመጥ አትችሉም። ምሕረቱን ያበዛልን፣ ዘከደንከ አበሳሆሙ፣ በደላችንን ከድኖ ኃጢአታችንን ሸፍኖ ያቆመ ማን ብቻ? ኧረ ድገሙት፣ ማን ብቻ? ክብር ለሱ ለአምላካችን። በደንብ አድርጋችሁ አመስግኑት። አስተውሉ። እንደዚህ ነው። እግዚአብሔር ደግ ነው። አብርሃም እግዚአብሔርን ፈልጎ አገኘው። ካገኘው በኋላ እንዲህ አለው እግዚአብሔር፣ ውጣ አለ፣ ወደምትሄድበት ምድር እኔ ካንተ ጋር እሄዳለሁ አለ። በነገራችን ላይ መጽሐፉ እንዲህ ይላል፣ እየባረኩ እባርክሃለሁ፣ እያበዛሁ አበዛሃለሁ ያለው እግዚአብሔር ያለ ምክንያት እንዳይመስላችሁ ክርስቲያኖች። ቤቱን ጥሎ፣ እናቱን ጥሎ፣ ወገኑን ጥሎ ብቻውን እግዚአብሔርን ፍለጋ ሲወጣ እግዚአብሔር እንዲህ አለው፣ አብርሃም እኔ ከአንተ ጋር ነኝና አትፍራ። ደስ አይልም? እስኪ በሏት እችን ቃል ከኔ ጋር፣ ከኔ ጋር፣ እኔ በሉ እስኪ፣ ካንተ ጋር ነኝና አትፍራ። ማን ያለው? ለማን? አይገርምም? ብቻዬን ነኝ ብሎ ነበር እሱ። ካንተ ጋር ነኝ አለው። እረ መድኃኔ ዓለም ከሁላችን ጋር ይሁን። እረ እግዚአብሔር ከሁላችን ከኢትዮጵያውያን ጋር ይሁን። እኔ ካንተ ጋር ነኝ አትፍራ አለው። ቀጠለና እንዲህ አለው፣ የሚባርኩህን እባርካቸዋለሁ፣ የሚረግሙህን ረግማቸዋለሁ አለ። ቀጠለ። ምዕራፍ 13 ላይ ደግሞ ስትመለከቱ እግዚአብሔር አሁንም ለአብርሃም ቃል ገባለት፣ እንዲህ አለው፣ ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ አለው። ይገርማል። ማን ማለ? ንገሩኝ። ማን ማለ? አደል? መሐለ እግዚአብሔር አደል የምትሉት? እግዚአብሔር ማለ ለአብርሃም። እግዚአብሔር ቃል ኪዳን ገባ ለአብርሃም። ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ አለው። እንዴት ቢወደድ ይሆን? እንዴት ደግ ቢሆን ይሆን? እንዴት ታማኝ ቢሆን ይሆን? እግዚአብሔር አብርሃምን በዚህ ልክ የወደደው ለምን ይሆን? እናንተ ለካ እግዚአብሔር የልብን ቅንነት የአእምሮን በጎነት እንጂ የሚመለከተው ልብስህንና አቋምህን ተክለሰውነትና ማንነትህን አይደለም። የልብህን ቅንነት ያያል። የአብርሃምን የልቡን በጎነት እግዚአብሔር አየና እንዲህ አለው፣ ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ ብሎ ቃል ኪዳን ገባለት። የባረከው የማለለት ቃል የገባለት ክብር ይግባው የሰማይና የምድር ጌታ እግዚአብሔር ነው። ክብር ምስጋና ለሱ ይሁን። በነገራችን ላይ እግዚአብሔር ስንል ስላሴን እየጠራን ነው። እስቲ ሁላችሁም እግዚአብሔር በሉ፣ ድገሙት አንዴ። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ላይ እንዲህ ይላል፣ አንሰ ሶበ እቤ እግዚአብሔር እብል ወእጸውዕ ለሥላሴ፣ እኔ እግዚአብሔር ባልኩኝ ጊዜ ስላሴን እጠራለሁ አለ። ማን ባልኩኝ ጊዜ? ድገሙልኝ። እግዚአብሔር ስል ማን እጠራለሁ? ስላሴ ስል ደግሞ ማን እጠራለሁ? በቃ አለቀ። ስለዚህ እግዚአብሔር ማለት ምን ማለት ነው? ስላሴ ማለት ምን ማለት ነው? ለዚህ ነው እግዚአብሔር የሚለው ስም በቤተ ክርስቲያን መተርጉማን ሊቃውንትና በነገረ መለኮት ምሁራን የስላሴ ወይም እግዚአብሔር የሚለው ስም የአንድነት የሶስትነት ስም ነው። የምን የምን አልኳችሁ? ድገሙት። የአንድነት የሶስትነት ስም ነው። አብርሃም ወጣ፣ እግዚአብሔር ቃል ኪዳን ገባለት። በጣም የሚገርመው ዘመኑ እስከሚያረጅ፣ ጉልበቱን እስከሚዝል፣ አእምሮ ወይም ሰውነቱ እስከሚደክም ድረስ ቃል የገባለት እግዚአብሔር የረሳው እስኪመስለው ድረስ ደከመ አብርሃም። ከቃሉ ጋር ናችሁ? ደከመ። አንተ ተስፋ ስትቆርጥ እግዚአብሔር ይመጣል። አንተ ሁሉ ነገር አቁሟል፣ አክትሟል ብለህ ተስፋ ቆርጠህ በርህን ዘግተህ ብቻህን ስትሆን እግዚአብሔር ይመጣል። ማን ይመጣል? የጥያቄ መልስ ጊዜ ይፈልግ ይሆናል። የልመናህ መልስ ጊዜ ይፈልግ ይሆናል እንጂ እግዚአብሔር ሁሉን በጊዜው ያከናውናል። ማን ይችላል? ኧረ ድገሙት። ይችላል። ገና በወጣትነቱ ከእናት ከአባቱ ተለይቶ ወደ ምድረ ከነዓን ሲገባ እግዚአብሔር ለአብርሃም ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ ብሎ የማለለት እግዚአብሔር የረሳው እስኪመስለው ድረስ አብርሃም ደከመ። እኔ ባደግኩበት አካባቢ አንድ የሚነገር አባባል አለ። ቀን የሰራኸው ሀብት ይሁን፣ ሌሊት የሰራኸው ዘር ይሁን ይባላል። በቋንቋዬ ብናገረው ደስ ይለኛል። Gallassi ooththidayssi dureteththas gido, omarsi ooththidayssi zereththas gido ይባላል። ቀን የሰራኸው ሀብት ይሁን፣ ማታ የሰራኸው ዘር ይሁን። አብርሃም እግዚአብሔር የአብርሃምን የቀኑን ባረከለት፣ በምድር ላይ የተትረፈረፈለት ባለጸጋ ነው። የሌሊቱን ግን ረዥም ዘመን አስቆጠረበት። ተስፋ እስኪቆርጥ ድረስ፣ ሚስቱ አርጅታ ሴታዊ ልማድ እስከምታቆም ድረስ ቃል የገባለት እግዚአብሔር የረሳው መሰለው። እናንተ እውነት ነው። ጊዜ ሲነጉድ፣ ዘመን ሲረዝም የእግዚአብሔር ልጆች የተረሳ ይመስላል። የጠየቅነው ማመልከቻ፣ የጻፍነው ማሳሰቢያ ሁሉ የረሳው እስኪመስለው ድረስ አብርሃም ተስፋ ቆረጠ። ሚስቱ ምን አለችው? ቃል የገባለት ለአብርሃም ማን? ኧረ ንገሩኝ፣ ማን ነው? እግዚአብሔር የረሳው መሰለው። ከእግዚአብሔር ድምፅ ይልቅ የሚስቱን ድምፅ መስማት ጀመረ። ክርስቲያኖች፣ ከእግዚአብሔር ድምፅ ይልቅ የፍጡር ድምፅ መስማት ስንጀምር ብዙ ነገሮቻችንን አጥተናል። በደንብ አድርጋችሁ አስተውሉ። ጥንት ከገነት ከወጥተን ከእግዚአብሔር ተጣልተን ወደ ምድረ ፋይድ የወደቅነው ከእግዚአብሔር ድምፅ ይልቅ የፍጡር ድምፅ ሰምተን ነው። ኋላም ደግሞ አብርሃም ታሪክ ያበላሸው፣ ከቃሉ ጋር ናችሁ። ምን ያበላሸው? ታሪክ ያበላሸው ቸኩሎና የሰው ድምፅ ሰምቶ ነው። ሚስቱ ሳራ አርጅቻለሁ፣ ወንድ ልጅ ወልጄ ላሳቅፍህ፣ ሴት ልጅ ወልጄ ልሰጥህ አልችልምና ከአገልጋዬ ከአጋር ድረስባትና ውለድ አለችው። ቃል የገባለት ማን ነው? ማን ነው? ከማን ዘር ይፈልጋል እግዚአብሔር? ከሳራ ወይስ ከአጋር? አረ ድገሙት ባካችሁ፣ ባለትዳሮች አትቸኩሉ። ማን ጊዜ አለው? አረ በማርያም ተናገሩ። ማን ጊዜ አለው? ድገሙት። ማን ጊዜ አለው? እግዚአብሔር የጊዜ ባለቤት ነው። ያለ ጊዜ እግዚአብሔር የሚያከናውነው ነገር የለም። ጊዜው ደረሰ። አጋር ደረሰባት። አብርሃም ቸኩሎ ልጅ ወለደ። ከማን? አቤት፣ ማን ነው የተወለደው ልጅ? የእግዚአብሔር ፈቃድ ወይስ የሰው ፈቃድ? ንገሩኝ። ብዙ ጊዜ አገር ያጠፋ ነው፣ መቅደስ ያቆሸሽ ነው፣ የሰው ፈቃድ ላይ ስንንጠለጠል ነው። ክርስቲያኖች በደንብ አድርጋችሁ ስሙ። እኔ የማልመች ሰው ልሆን እችላለሁ፣ የእግዚአብሔር ቃል ግን እውነት ነው። እኛ የማንመች ልንሆን እንችላለን። የእግዚአብሔር ቃል ግን የሚመች ምቹ ትራስ ነው፣ ምቹ ምንጣፍ ነው። የእግዚአብሔር ቃል ግን የእያንዳንዳችን የልቦና መሻት ጥያቄ መልስ ነው። የሰው ፈቃድን ከማከናወን የማንን ንገሩኝ? ከማን ወለደ? አቤት፣ ከአገልጋዩ ከወለደ በኋላ አገልጋዩ ስትኮራበት እግዚአብሔር ወደ አብርሃም ቤት መጣ። ኦሪት ዘፍጥረት ምዕራፍ 18 እዩት። እግዚአብሔር ወደ አብርሃም ቤት መጣ ይላል። ወደ ማን ቤት? በመምሬ አድባር ዛፍ ስር ተቀምጦ ሳለ እግዚአብሔር ወደ አብርሃም ቤት መጣ። አብርሃም እየሮጠ ከቤቱ ወጣና ዝቅ ብሎ በሦስቱ ሰዎች እግር ስር ተንበረከከና በፊታችሁ ሞገስ አግኝቼ ከሆነ ባሪያችሁን አትለፉት አለ። ከቃሉ ጋር ናችሁ? እስኪ ይህችን ቃል በሏት። በፊትህ በሉ፣ ድገሙት። ሞገስ አግኝቼ ከሆነ ባሪያህን አትለፈው። የመጡት ስንት ናቸው? እሱ ግን ያለው በስንት ቋንቋ ነው? በአንድ ቋንቋ ተናገረ። ቀጠለና ወደ ጓዳ ገባ። ከመግባቱ በፊት እንዲህ አለ፣ በፊትህ ሞገስ አግኝቼ ከሆነ ባሪያህን አትለፈው ካለ በኋላ ጥቂት ረፉ፣ ልባችሁንም ደግፉ፣ እንጎቻም ይጋገርላችሁ፣ የምትፈልጉትን ቅመሱ፣ በልታችሁ ጠጥታችሁ አርፋችሁ ልባችሁን ደግፋችሁ ወደምትሄዱበት ትሄዳላችሁ አላት። እሺ አሉ ይላል። ምን አሉ? አቤት አይገርምም? እግዚአብሔር ለአብርሃም እሺ አለ። ማን ለአብርሃም? ኧረ ንገሩኝ። እግዚአብሔር ለአብርሃም እሺ አለ። ሰው ግን ለእግዚአብሔር እሺ ማለት አቃተው። ይገርመኛል። ገልብጣችሁ ታስቡት። ማን ነው እሺ ያለው ለአብርሃም? እግዚአብሔር ለአብርሃም እሺ ሲል፣ ሰው ግን ለእግዚአብሔር እሺ ማለት አቃተው። እሺ ሥላሴ ምን አሉ? ንገሩኝ። እሺ አሉ። ግን እኮ እኛም እሺ ብንል በረከት እንደምናገኝ ነግሮን የለ መጽሐፍ። እሺ ብትሉ የምድርን በረከት ትበላላችሁ። ትበልዑ ከራሜ ከራሜከ፣ የድልብ ድልብ የበረከት በረከት ትበላላችሁ አለን እኮ። ብዙ በረከት ትበላላችሁ አለን እኮ እግዚአብሔር። ምን ብትሉ? ኧረ ድገሙኝ። አቤት እሺ የሚል ጠፋ። በቤተ መንግስቱም እሺ የሚል የለም፣ በቤተ ክህነቱም እሺ የሚል የለም። እሺ ጠፋ። ክርስቲያኖች ባካችሁ እሺ እንበል። ማንን? ንገሩኝ። አዎ፣ መቅደሱን የሚያገለግሉትንም እሺ እንበላቸው፣ መሪዎቹንም እሺ እንበላቸው። ለምን እሺ ይበልጣል? ኧረ ንገሩኝ። የራሳችሁ ልምድ እኮ ነው፣ የራሳችሁ ቋንቋ እኮ ነው። የዛሬ ዓመት እንደ ዛሬው ቤትሽ እመጣለሁ፣ የዛሬ ዓመት እንደ ዛሬው ቤትህ እመጣለሁ እያለ አገልግለህ ያደርከው መርጌታ የዛሬ ዓመት ወደ ቤትህ እመጣለሁ፣ ጎደሎህን እሞላልሃለሁ። ይችላል አይችልም? አዎ ይችላል እኮ እግዚአብሔር። የዛሬ ዓመት እንደ ዛሬው ቤትህ እመጣለሁ፣ ሚስትህ ሳራ ወንድ ልጅ ትወልዳለች። ሳራ ሙቀት ልምላሜ ተለይቷት ስለነበር ባሌ አብርሃም፣ ጌታዬ አብርሃም አርጅቷል፣ እኔም ሙቀት ልምላሜ ተለይቶኛል፣ ይሄ ነገር እንዴት ይሆናል አለች። እያለች በልቧ ሳቀች ይላል። በምኗ? ድገሙልኝ። ሳቀች። ሳራ ስለምን ሳቅሽ አሏት ሥላሴ።
ለእግዚአብሔር የሚሳነው ነገር አለን? ትወልጃለሽ፣ ስሙን ይስሐቅ ትይዋለሽ አላት። ክብር ለሥላሴ። ይችላል እግዚአብሔር። ይሄ ድምፅ ልዩ ድምፅ ነው። ይሄ ድምፅ ድንግል ማርያም የተረታችበት ድምፅ ነው። ትሰማላችሁ? ለእግዚአብሔር የሚሳነው ነገር የለም የሚለው ቃል ድንግል ማርያምን የረታ፣ ያንበረከከ፣ ያሸነፈ ቃል ነው። ማን የተናገረው? ሥላሴ የተናገረው። ማን የተናገረው? ሥላሴ የተናገረው ቃል ምን የሚለው? ለእግዚአብሔር የሚሳነው ነገር አለን ብሎ ነው የጠየቃት። እሷ በልቧ የለም ስትል ይስሐቅን ጸነሰች። እውነት ነው። የደረቀ አርጥቦ የለመለመ ማህፀን አድርጎ ከአብርሃም ወገብ ዘር ተገኝቶ ታላቅ ሰው ለክርስቶስ ምሳሌ መሆን የሚችል የሐዲስ ኪዳን የክርስቶስ ምሳሌ መሆን የቻለ ከአብርሃም ወገብ ተገኘ። ከይስሐቅ እግዚአብሔር ዘር መሾመደደ። ለዚህ ነው ቅዱስ መጽሐፍ እንዲህ ይላል፣ እምይስሐቅ ይሰየም ለከ ዘር አለ። ከይስሐቅ ዘር ይሾማል አለ። ከይስሐቅ የተሾመው ዘር የይስሐቅ ምሳሌ የሆነው ይስሐቅ ምሳሌ የሆነለት በዮሐንስ ወንጌል ምዕራፍ 1 ቁጥር 29 የምናገኘው ነዋ በግዑ ለእግዚአብሔር ዘየሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ የተነገረለት የይስሐቅ ምሳሌ ሆኖ እውነተኛ በግዐ ፋሲካችን ኢየሱስ ክርስቶስ ከይስሐቅ ወገብ፣ ከአብርሃም ወገብ፣ ከሳራ ወገብ ተገኘ። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው ታዲያ እግዚአብሔር ለአብርሃም ማለለት ምን ብሎ? በዘርህ የምድር አሕዛብ ሁሉ ይባረካሉ አለ። እስኪ ሁላችሁም ይሄን ቃል በሉ፣ በዘርህ በሉ። ድገሙት፣ ድገሙት። የአዳም ወይም የሰው ዘር ሁሉ ምን ይላል? ምድር ሁሉ ትውልድ ሁሉ በዘርህ ይባረካሉ አለ። ልብ አድርጉ። ለጊዜው የአብርሃም ልጅ ይስሐቅ ቤዛ ሊሆን ተዘጋጅቷል። ሊቃውንቱ ቅድም ዘምረውታል፣ አገልግለውታል፣ ገልጠውታል። ለሱ በትክክል ምሳሌ ነው። ይስሐቅ ሊታረድ ወደ ሞሪያ ተራራ እንደወጣ ዳግማዊው ይስሐቅ ኢየሱስ ክርስቶስ እነሆ ለሁላችን ቤዛ ሊሆን ቀራንዮ መስቀል ላይ ወጣ። እጁን ተቸነከረ፣ ጎኑን ተወጋ፣ ሰውነቱን ተገረፈ። ያ ለይስሐቅ የቀረበው መስዋዕት በዕፀ ሳቤቅ የታሰረ በግ ነው። ለእኔና ለእናንተ ዋጋ የከፈለው ቀራንዮ ላይ የወጣው የኔና የእናንተ አባት የእግዚአብሔር ልጅ የድንግል ማርያም ልጅ የአብርሃም ዘር ዓለምን የሚባርከው፣ ዓለምን የሚቀድሰው፣ የዓለምን ርኩሰት የሚያነጻው፣ የዓለምን ቆሻሻ ታሪክ የሚፈውሰው፣ የዓለምን ውድቀት የሚያነሳው፣ የሞት ታሪካችንን እንዲበቃ የሚያደርገው ዳግማዊው ያ ትልቁ የይስሐቅ ኢየሱስ ክርስቶስ በማያዳግም የመስቀል ሞት ዓለምን በደሙ ፈወሰ። ክብር ምስጋና ለእሱ ይሁን። ለዚህ ነው በዘርህ የምድር አሕዛብ ሁሉ ይባረካሉ አለ። በምን? ድገሙት። በዘርህ የምድር አሕዛብ ሁሉ ይባረካሉ። አዎ፣ ይሄንን ቅዱስ ጳውሎስ ተርጉሞታል። ምን ብሎ? ዕብራውያን ምዕራፍ 2 ቁጥር 16 ላይ የያዘው የመላእክትን ዘር አይደለም የአብርሃምን ዘር ነው ይላል። ከቃሉ ጋር ናችሁ? የያዘው የማንን አይደለም? የማንን? የመላእክትን ዘር አይደለም ይልና የማንን ዘር ይዟል? ኧረ ተናገሩ። የማንን ዘር? የአብርሃም ዘር ድንግል ማርያም ናት። ድንግል ማርያም የአብርሃም ዘር ናት። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ተገልጦ የዓለምን ርኩሰት ያነጻው የአብርሃም ዘር ኢየሱስ ክርስቶስ ነው። ክብረ ምስጋና ለእሱ ይሁንለት። ስለዚህ ክርስቲያኖች እንደ ተስፋው ቃል እየባረኩ እባርክሃለሁ፣ እያበዛሁ አበዛሃለሁ። እየባረከ የባረከን፣ እያበዛ ያበዛን፣ በደሙ ምድርን የቀደሰ፣ ዓለምን ያነጻ፣ ትውልድን የፈወሰ የአብርሃም ዘር የሁላችን ጌታ የሁላችን ወዳጅ የሁላችን ዘመድ መድኃኔዓለም ኢየሱስ ክብር ምስጋና ይግባው። እስኪ ሁላችሁ በሉ፣ እየባረኩ በሉ፣ እባርክሃለሁ፣ እያበዛው አበዛሃለሁ። ስለዚህ እየባረኩ ምን እላለሁ? እያበዛሁስ። አስተውል። ይሄ ቃል ያለ ምክንያት አልተናገርኩትም። የጊዜ ጉዳይ ነው እንጂ በሌላ በረት ያሉ ሁሉ ይመጣሉ።
እረኛው አንድ ኢየሱስ ክርስቶስ ነው። መቅደሷም አንድ የተዋህዶ መቅደስ ናት። ስለዚህ ክርስቲያኖች እየባረኩ ኧረ በሉ እየባረኩ እያበዛው የአብርሃም ዘሮች ነን። በተለይ ክርስቶስን በማመን የክርስቶስ ወገኖች ነን። የአብርሃም ዘር ክርስቶስ ለሁላችን ቤዛ ሆኖ ሁላችንን ፈውሶ ልጆቹ አድርጎናልና ልጁ ሆነን ከኃጢአት ርቀን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን እንድንወርስ እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። በደንብ አድርጋችሁ አመስግኑት። ይመስገን። የመከረን ያስተማረን ማን ይመስገን?